በአንኮበር ወረዳ የመንገድ ሽፋንን ለማሳደግ ጥረት እየተደረገ መሆኑን የወረዳው ገጠር መንገድ ጽሕፈት ቤት ገለጸ። ወረዳውን ከተለያዩ ቀበሌዎች የሚያገናኙ መንገዶች እየተሰሩ ሲሆን በአሁኑ በጀት ዓመትም ሶስት ቀበሌዎችን ጎርጎ፣ ዞማ፣ አይራራ ቀበሌዎች ደረጃውን የጠበቀ የጠጠር መንገድ ፕሮጀክት በዩራፕ አማካኝነት እየተሰራ ይገኛል። አስተያየታቸውን የሰጡን የዞማ ቀበሌ ነዋሪዎች እንደገለጹት የወረዳው መልክዓ ምድር ወጣ ገባ ከመሆኑ አንጻር 4 እስከ 6 ሰዓት የሚፈጅ የእግር መንገድ ለመጓዝ እንገደድ ነበር ብለዋል። በዞማ ቀበሌ ነዋሪ የሆኑት ወይዘሮ አይን አለም በቀለ ገና መንገዱ ከመጀመሩ እንደ ማዳበሪያ ያሉ የግብርና ግብዓቶችን በቀላሉ ለማጓጓዝ እንደረዳቸው ጠቅሰው ወደፊትም በብዙ መልኩ ተጠቃሚ እንደሚሆኑ ገልጸዋል። እንደ ውሃና መብራት የመሳሰሉትን መሰረተ ልማቶች ለመገንባት ማቴሪያሎችንም በቀላሉ ለመጓጓዝ እየረዳቸው መሆኑንም አክለዋል።
መንግስት ወደ ኋላ የሚለው ነገር የለም። ችግራችን ተፈቶልናል። መንግስት ሁሉ ያግባልን፣ ህብረተሰቡን እኛም መልካም እድሜ ይስጠን ነው። ጨርሻለሁ።
ይሄ መንገድ እንኳን መኪና ሊሄድ አህያ ተጭኖ ቀጥታ ተፈለገው ቦታ ሸክሙን ይዞ የሚደርስበት አልነበረም። ስለዚህ የመጣው ለውጥ እንግዲህ የሚታየው ነው። ብዙ መዘርዘር አያስፈልግም። እናንተም አያችሁት፣ እኛም እየተጠቀምንበት ነው። በአሁኑ ወቅት አሁን እንደገና ከጎርጎ ጀምሮ እዚህ ድረስ በግመል ነበር ሁሉ ነገር የሚጓጓዘው። አሁንም መንገዱ ከተጀመረ ወዲህ አሁን ደግሞ እንግዲህ በመኪና እዚሁ ድረስ የሚፈለገው እቃ ሁሉ እየገባ ነው ያለው። ያልጠበቅነውና ይሆናል ብለን በተስፋ ያላሰብነው እና ኢህአዴግ እንኳን ከገባ 25 ዓመት 26 ዓመት አካባቢ ሁልጊዜ ይጠየቃል። ስለዚህ ከወረዳው አቅም በላይ ነው እና እኛም ወረዳውን ትኩረት አልሰጠውም፣ ችግራችን አላየም ለማለት ስናገናዝበው ከወረዳው ከአመታዊ በጀት በላይ ነው እንግዲህ። እና አሁን ዘንድሮ ያው መንገዱም እንደምታዩት ነው፣ ግንባታው ወደ መጀመር ሁኔታ መሆኑ በጣም ትልቅ ተስፋ ትልቅ እድል ነው።
ቦታው ጠባብ ስለሆነ እዚህ ጋር እንደዚህ ካልተሰራ
ይከብዳል፣ ይከብዳል፣ ጠባብ ነው።
ወረዳው ገጠር መንገድ ጽሕፈት ቤት ኃላፊ አቶ እንዳለዘነበ በበኩላቸው በአሁኑ ወቅት የወረዳው የመንገድ ሽፋን 50% መድረሱን ገልጸው በቀጣይ 3 ወራት ውስጥ ወደ 61% ይደርሳል ብለዋል። ኃላፊው አክለውም ቀበሌዎችን ከቀበሌዎች እንዲሁም ወረዳውን ከቀበሌዎች የሚያገናኙ መንገዶች መገንባታቸው ኢኮኖሚያዊና ማህበራዊ ፋይዳቸው የጎላ ነው ብለዋል።
በወረዳችን እንደ 19 የገጠር ቀበሌዎችና 3 የከተማ ቀበሌዎች በድምሩ 22 ቀበሌዎች አሉ። እነዚህን ቀበሌዎች በሽፋን ደረጃ ስናያቸው ክረምት ከበጋ በሚያስኬድ መንገድ ወደ 50% ላይ ደርሰናል። እንደዚህ መኪናዎችን ትንሽ መኪናዎችን የሚያስኬድ መንገድ አልነበረም። በጣም አስቸጋሪና ተራራማ የሆነ መንገድ ነበር። በአሁኑ ሰዓት ግን ይህ መንገድ እየተሰራበት ባለበት ሁኔታ ራሱ ከፍተኛ ማህበራዊና ኢኮኖሚያዊ እንቅስቃሴ እየሰጠ ነው ያለው። እንደኛ ወረዳ የመሬቱ አቀማመጥ ከፍተኛ የሆነ ወጣ ገባማ ተራራማ መሆኑ በመንገድ ስራችን ላይ ከፍተኛ የሆነ ጊዜ ይወስዳል። ቀጣይ ዓመታት ደግሞ ሌሎች ቀበሌዎችን አገናኝተን በዩራፕ የሚገናኙ መንገዶችን አሳድገን ወደ 60% ለማሳደግ ነው እየሰራን ያለው።
የአንኮበር ወረዳ ዋና አስተዳዳሪ አቶ አሲዩም ብርሃኑ የወረዳው መልክዓ ምድር ተራራማና ወጣ ገባ መሆኑ ለትራንስፖርት አመቺ ባይሆንም በህብረተሰቡና በመንግስት ከፍተኛ ትጋት ውጤታማ ስራ እየተሰሩ መሆናቸውን ገልጸዋል።
ይህ መንገድ እንደሚታወቀው የሚሰራው በዩራፕ ነው የሚሰራው። ከዛ ይህንን ከወረዳ የሚጠበቀው የማስፋት ስራ ነው። የቆረጣ ስራ ከወረዳ የሚጠበቀው እሱን ከጨረስን በኋላ ለተደራጁት የመንገድ ማህበሮች አስረክበናል። ዊዝማስ የሚባል የመንገድ ማህበር የተረከበው እሱም አሁን በጥሩ ሁኔታ እየሰራ ያለ ነው። በአጠቃላይ ይህ መንገድ ከአምና ከአልዩ አምባ መገንጠያ እስከ ጎርጎ ሰርተናል። አሁን ደግሞ ከጎርጎ እስከ አይራራ ከ8.8 ኪሎ ሜትር በላይ እየሰራ ነው። መጀመሪያ የጠጠር ሽፋን እያለቀ ያለበት ሁኔታ ነው ያለው። ከፍተኛ የሆነ የአርሶ አደሩ ማዳበሪያ ያስገባል ወደዚህ፣ ምርቱን ወደ ገበያ ይዞ ይወጣል። በቀላሉ የጸጥታ ስራ ለመስራት ያስችላል። ከአፋር ክልል አጎራባች በመሆኑ አሁን ወደራ ውቢት ጎላ የሚባል አለ። ቆረጣውን አሁን ጀምረን ሰርተናል። በሚቀጥለው ዓመትና አሁን ከተቻለም ለማህበር የምናስረክብበት ሁኔታ ይፈጠራል ከዞኑ ጋር በመነጋገር።
በወረዳው ክረምት ከበጋ የሚያስኬዱ መንገዶች በዩራፕና በወረዳው አማካኝነት በርካታ የመንገድ ዝርጋታዎች እየተሰሩ ይገኛል። አንኮበር ወረዳ 19 የገጠር ቀበሌዎችና 3 የከተማ ቀበሌዎች የሚገኙ ሲሆን 17 ቀበሌዎች የመንገድ ተጠቃሚ ሆነዋል። ቀሪዎቹን ቀበሌዎች በ2010 ዓ.ም በጀት ዓመትና በቀጣይ ተደራሽ ለማድረግ እንደሚሰራ ከወረዳው ገጠር መንገድ ጽሕፈት ቤት የተገኘው መረጃ ያመለክታል።
እኛንም አስቀይመን